5,000 የሚያወጣ፣ 100,000 የሚያወጣ፣ ሚሊዮን የሚያወጣ ለእሱ ኢንቨስትመንት ኢንቨስትመንት ነው።
የመጥረጊያ ማሽን እንዲሁም ደግሞ ማንኪያና ሹኪያ ጭልፋዎችን የሚያመርቱ ማሽኖችም አሉና እነሱን እስከምን ያህል ማግኘት ይችላሉ?
ቢዝነስ ማለት አብረሽው የምትሄጂው ትዳር ማለት ነው። ለዛውም ትናንሾቹን ያልተሰራ ሰዎች በጣም እየከሰሩበት ያለው አንድ መንገድ አለ። ሰው idea ው አለው፣ እውቀቱ አለው፣ ነገር ግን ማሽኑ የት እንዳለ አያውቅም። ወጣቱ ስራ እንዳይሰራ አድርጎታል። ሰው ገንዘቡን የሚያመጣው ግማሹ ተበድሮ ነው፣ ግማሹ ያለውን ነገር ሽጦ ነው። ኪሳራ ሲመጣ ደግሞ የበለጠ አገሪቷ ትከስራለች። ስለዚህ እንደዚህ ስትመለከቻቸው እነዚህ ከ30 በላይ ያሉት ማሽኖች የተለያዩ ዓለም ላይ ሰዎች የሚገለገሉባቸው material ኦች፣ በጣም ኢትዮጵያ ውስጥ import የሆኑ material ኦች የሚሰሩት በእነዚህ ማሽኖች ነው። Mold ለመስራት የሃይላንድ mold ሊሆን ይችላል፣ የሻማ mold ሊሆን ይችላል፣ የጄሪካ mold ኦች፣ የተለያዩ mold ኦች እንዳለ የመጀመሪያው basement የምንሰራው በእነዚህ ማሽኖች ነው። የሀገርን ዶላር እየበዘበዙ ያሉ ነገሮችን በቡና በሆነ ነገር በትንሽዬ ሰብስባ ያገኘችውን ዶላር በጥቃቅን ነገር እኛው ጋር መሰራት በሚችሉ ነገሮች እየወጣ ኢትዮጵያ ውስጥ ካፒታል አይደለም ትልቁ ችግራችን። አንድ ቢዝነስ ጀማሪ ሁለት ነገሮች ይዞ ነው የሚጓዝ። ውድቀቱን በገዛ እጁ ሊያመጣውም ይችላል፣ እድገቱንም በገዛ እጁ ሊያመጣው ይችላል።
ሳያማክሩ ወደ ቢዝነስ ይገባሉ። ብዙ ጊዜ ወደቅን failure።
ሰላም ተመልካቾቻችን፣ እንደምናላችሁ። ይህ ከገበያ ሚዲያ ወደ እናንተ የምናደርሰው የግብይት ፕሮግራማችን ነው። በዛሬው የግብይት ፕሮግራማችን የተለያዩ ለቢዝነስ የምንገለገልባቸውን ማሽኖችን የሚያመርትልን ተጨማሪ ማሽን ወደ እናንተ ልናደርስ በቦታቸው ላይ ተገኝተናል። እንግዲህ ወደ እናንተ ካደረስናቸው ፕሮግራሞች ውስጥ አንዱ የተለያዩ ቢዝነሶችን ብትሰሯቸው ብለን ወደ እናንተ አድርሰን ነበረ። ከዛ ውስጥም ደግሞ የመጥረጊያ ማሽን አንዱ ነበረ። ያ የመጥረጊያ ማሽን እዚህ ይመረታል ተብለን እንግዲህ ያ ማሽን ምን ያህል ዋጋ ያወጣል፣ እንዲሁም ደግሞ እነሱም ማሽኖች በመጠቀም ወደ ቢዝነሱ ስትገቡ ምን አይነት ስልጠናዎችን መውሰድ አለባችሁ የሚሉትን ጠቅለል ያሉ መረጃዎችን ጨምረን ሌሎች ማሽኖች እንዴት ይመረታሉ የሚለውን ወደ ውስጥ ገብተን የምናሳያችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ ማደርግ ይሆናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰላም ነው? እግዚአብሔር ይመስገን አለን።
ደህና ነው፣ ሁሉ መልካም።
እንግዲህ ዛሬ የተለያዩ ማሽኖችን እንዴት ይሰራሉ፣ ማሽን ወደ ስራ ከመግባቱ በፊት ማሽን ሆኖ እንዲወጣ ራሱ ምን አይነት process ኦችን ያልፋል የሚለውን ልንመለከት በፋብሪካችሁ ላይ ተገኝተናል። እስቲ በቅድሚያ ግን ስምህንና የስራ ድርሻን እንዲሁም ድርጅትን አስተዋውቀኝ።
ስሜ መሐመድ ድብሬ ይባላል። የመንሃል ስራ አስኪያጅ ነኝ፣ መስራችና ባለቤት ጭምር።
Okay፣ ድርጅታችሁ ማን ይባላል? እንዲሁም ደግሞ ከተመሰረተ ምን ያህል ጊዜ ሆነው? አሁንስ ምን አይነት ስራዎችን እየሰራ የሚገኝ ድርጅት ነው የሚለውን ጠቅለል ያለ background ኡን ለእኔም ለተመልካችን ግልጽ አድርግልን።
መልካም። መንሃል ከተመሰረተ almost ወደ 3 ዓመት አካባቢ ሊሆነው ነው። የሚሰራው ስራ ሰፊ ነው። መጀመሪያ ከቢዝነስ ማማከር ይጀምራል። ከዛ ስልጠና የሚያስፈልገው ከሆነ ያ ስራ ያ ቢዝነስ ስልጠና ካስፈለገው ስልጠና ይሰጠዋል። ካላስፈለገው ቀጥታ ወደ ስራው ይገባል ማለት ነው። ነገር ግን እኛ ጋር ወደ ስምንት step ኦች አሉ ስራ ለመስራት። የመጀመሪያው ሰው ይመጣል፣ ቢዝነስ ይማከራል። Still አስቦ የመጣው ስራ ላይሰራ ሁሉ ይችላል። ቢዝነስ አማካሪው recommend ሲያደርገው ከአካባቢው፣ ከአየር ንብረቱ፣ ከ customer ኡ፣ ከአቅሙ ጭምር ማለት ነው። ያን ካደረገ በኋላ ስልጠና ካስፈለገው ስልጠና ይወስዳል። ስልጠና ሰልጥኖ ያ የሰለጠነበት ስራ ኬሚካል ነክ ከሆነ ሌላ የኬሚካል አማካሪዎች ጋር ሄዶ ስለ ኬሚካል ሙሉ እውቀት ሊኖረው ይገባል። መጀመሪያ ስልጠናው ስለ ቢዝነሱ ነው። ከዛ ስለ ኬሚካሉ። ኬሚካል ካላስፈለገው ግን ቀጥታ ወደ ቢዝነስ ይገባል ማለት ነው። ማሽኖቻችን በጣም ሰፊ ናቸው። ማንም ሰው የፈለገውን እንደዚህ specific የለውም። Still ሀሳብ ይዞ መጥቶ ሰውየው ሀሳቡን drawing ሆኖ ማሽን ሆኖ ይወጣል በእነዚህ ማሽነሪዎች። Plus ለመጥቀስ ያክል የፈሳሽ ሳሙና፣ ደረቅ ሳሙና፣ አጃክስ፣ በረኪና፣ ሎሽን፣ ሻምፖ፣ ሌሎችም የመጥረጊያ አጫጭር መሆን ትናንሽ small business የሚባሉት ጭምር ይሰራበታል። በጣም ብዙ ቢሆኑ ጥቂቶቹ እነዚህ ነው።
ስለዚህ ማሽኖች ማሽን ሆነው እንዲወጡ ለግልጋሎት እንዲያገለግሉን የምንጠቀምባቸው ማሽኖች እዚህ ጋር የምንመለከተው እስከታች ድረስ ያሉት ናቸው።
አዎ፣ እዚህ ጋር ወደ ሰባት department አለው። ከ glazing ጀምሮ እስከ finishing ድረስ ያሉት step ኦች የመጀመሪያ ማሽን ሆኖ ሊወጣ በእነዚህ ማሽን የመጀመሪያ step ይሰራለታል። ከነዚህ ማሽኖች ከጨረሰ በኋላ ሁለተኛው step ላይ milling ላይ ይገባል። ከ milling መቶ drilling ይገባና እያለ እስከ finishing ይሄዳል። አንድ ማሽን ማሽኑ ሊወጣ እነዚህን ነክቶ ወይም በእነዚህ ተችኖ ማለፍ አለበት ማለት ነው። Still የኛ ሀሳባችን ከውጭ የሚገቡ ማሽኖች እዚህ መስራት ነው። Still ሀገር ውስጥ የሚሰሩ ማሽነሪዎች እነዚህ ማሽን ሳይነኩ አያልፉም ነው እንዳጠቃላይ።
እንግዲህ በጣም ሰፊ ነው። እያንዳንዱ ማሽኖችን ራሱ እየተዘዋወረ ምን ይሰራል የሚለውንም ለተመልካች በተወሰነ መልኩ እያደረስን እንሄዳለን። ግን ለእነሱም hint እንዲሆን ስልጠናዎችን እንሰጣለን ብለኸኛል። ከዛ በተጨማሪ ደግሞ ማሽኖችንም እዚሁ ከስልጠናው ጋር እንደምትሰጡ የነገርከኝ ነበር እና እስቲ ሰፋ እናድርገውና ስልጠናዎቹ እንዴት ነው የምትሰጡት? ሰዎች በቀጥታ መጥተው ማሽን ስለወሰዱ ብቻ ነው ስልጠናው የሚሰጠው ወይንስ ደግሞ ማሽንን ባይወስዱ ስልጠናውን የሚፈልጉ ሰዎች እናንተ ጋር መጥተው መውሰድ ይችላሉ?
ከተቋቋምንበት አንዱ ዓላማችን ሰዎች መጀመሪያ ስለሚገቡበት ቢዝነስ አውቀውና ተረድተው ስራ እንዲጀምሩ ነው። ለዛ ሲባል ደግሞ ስልጠናው ግዴታ ነው። ስልጠናው ግዴታ ሲሆን እኛ ማሽን ያዘዘም ያላዘዘም ሰው እኛ ጋር ይሰለጥናል። ምንም ችግር የለውም። ለስልጠና ብሎ የመጣ ሰው እንደ ማንኛውም ተማሪ ተመዝግቦ schedule አለው። በዛ schedule መሰረት ይማራል። ስልጠናው ሁለት አይነት ፕሮግራም አለው። Theory እና ተግባር አለው። Theory ውም ተግባሩም እኛው ጋር ሀና ነው ቢሮአችን የሚሰጠው። እዚህ ለ practice ሊመጡ ይችላሉ። ምናልባት ስልጠናው ሰፊ ነው። Cosmetics፣ detergent፣ እንዲሁም social media ላይ እነ website፣ Android application መስራት፣ አልሙኒየም፣ epoxy ይጨምራል። የአልሙኒየምና ብረታ ብረት ስልጠናው ተግባር እዚህ ነው የሚሰጠው። ሌላ class ኦች አሉ፣ theory ይማራሉ። አልሙኒየም፣ ብረታ ብረት፣ AutoCAD ምናምን የመሳሰሉት እዚህ ነው ተግባር የሚሰጣቸው። ሌሎች ግን ለምሳሌ epoxy ወደ ጎፋ ነው የምንሰጠው። ሻማውን ሳሪስ የገበያ ማዕከል ላይ ሶስተኛ ፎቅ ላይ ያለን ቢሮ እዛ ነው የምንሰጣቸው። ሌሎች ግን አጠቃላይ እነ ሳሙና፣ cosmetics፣ website development፣ Android development፣ እጣን ጭምር ብኹር የቤተክርስቲያን እጣን የሚባሉትን ሙሉ የምናሰለጥነው እዛው ሀና ማርያም ነው። Schedule እንግዲህ በፕሮግራም ነው። ኮስሞቲክስ መቼ፣ detergent መቼ የሚለው ማለት ነው። አብዛኛው online platform ነው ያላቸው፣ ግን ተግባር ነክ፣ ኬሚካል ነክና ብረት ነክ ተግባር ነው የሚሰጡት። ስለዚህ ሁለቱም ያጠቃለለ ነው። መምህሮችም ብዙ አሉ፣ ይሰጣቸዋል ማለት ነው። Finally አንድ ሰው ሳሙና ሰርቶ ሲወጣ ሁለት አይነት ፈተናዎች አሉት። የመጀመሪያው ሳሙናውን በአካል እኛ ጋር ሰልጥኖ ከሄደ በኋላ በዛ መሰረት ተግባር ሰርቶ ይመጣል። ያ ተግባር የሰራው sample በእኛ parameter ይለካል። የሳሙና parameter ኡን አሟልቶልኝ pH ምንድን ነው፣ አሲድ ነው፣ base ነው፣ አረፋ አለ ወይ? የሳሙና parameter ወደ 17 parameter ኦች አሉ። ከነዛ የትኛው ጎሏል፣ ለ COC ብቁ ያደርገዋል የሚለውን መዝነን ከ50 እንይዛለን እና PDF አለ ተማሪዎች የሚሰጣቸው ወደ 180 ገጽ የሚሆን። ያን መጽሐፍ ያነቡና ኮርሱን ከተማሩ በኋላ ማለት ነው ከ50% የወረቀት ፈተና አላቸው። ሁለቱን ከ100 ጨምቀን ውጤቱ ከ50 በላይ ከሆነ ሰርቲፊኬት ይሰጣቸዋል ማለት ነው። ከ50 በታች ከሆነ ግን አይሰጣቸው።
ሰርተፍኬቱ ምን አይነት ሰርተፍኬት ነው?
ሰርቲፊኬቱ እኛ ጋር ያሰለጥኑበት ሰርቲፊኬት ሲሆን COC ካስፈለጋቸው ደግሞ ወደ COC ማዕከል ይላካሉ። ልክ እንደ ማንኛውም የሆነ somebody IT፣ accounting ምናምን ተምሮ ቴምፖ ይዞ እንደሚወጣው ከእኛ ጋር የሰርቲፊኬት መረጃ አላቸው። ያ ለምን ይጠቅማቸዋል? አንድ ተምረው ብቁ ሆነው ወጥተዋል። ሁለት ንግድ ፍቃድ ሲያወጡ ያያይዙታል። አሁን እየጠበቀ ነው ነገሮች። ንግድ ፍቃድ ከሌለው certify ካልሆነ አይሰራም detergent። ምክንያቱም ያ ሰውዬ ኮስሞ ሳሙና ሲያመርት የሰው እጅ ላይ የሚያርፍ፣ ሰውነት የሚጎዳ፣ still ባለማወቅ ከዛ ልጅ የሚጠጣው ሁሉ ሊሆን ይችላል እና ያኔ እንዳይጎዳ perfect ነው መውጣት አለበት። ስልጠናው በጣም ሰፊ ነው፣ ግን ይህን በዚህ መልክ ነው የምናሰለጥናቸው።
ጥሩ። እስቲ ኬት እንጀምር። ኬት ታስጎበኘኛለህ?
ማሽኖቹን እንግዲህ የራሱ department ሄዳለሁ። ስለ ማሽኖቹ ኢንጂነራችን አለ፣ እሱ መጥቶ ከዚህ ጀምረን እናያለን።
ሰላም እንደምን አለ?
ሰላም ደህና ነው።
እንግዲህ ስለ ማሽኖቹ የተወሰነ ደግሞ ጉብኝትም የተወሰነ ማብራሪያም ከአንተ ለማግኘት ከአንተ ጋር ተገናኝተናል። በቅድሚያ እስቲ ከአንተ ጋር እንተዋወቅና ማሽኖቹ ምን ምን ስራዎችን ይሰራሉ፣ ምን ማሽን ይባላሉ የሚለውን ደግሞ አብረን እንመለከተዋለን።
እሺ፣ አመሰግናለሁ። ያው ስሜ ሁሴን እባላለሁ። በእነዚህ ማሽኖች የማሽኖችን develop የምናደርግበት ማምረቻ ማሽኖችን ከትንሽ ማሽን እስከ ፋብሪካ ደረጃ የምናመርትበት ማሽን በእነዚህ ማሽኖች ናቸው። እነዚህ ማሽኖቻችን ያው እንደምታዩት በተለያየ ዘርፍ የተከፋፈሉ ናቸው። አሁን እዚህ ያለንበት እነዚህ lathe machine ነው የሚባሉት፣ በተለምዶ ቶርኖ ተብሎ የሚጠራ። እነዚህ አሁን እያንዳንዱ ለምንገነባው ማሽኖች ግብአቶችን በእነዚህ ማሽኖች ናቸው የምናመርታቸው። የመጀመሪያው phase ኡን እዚህ ጋር ይሰራል። ቀጥሎ milling department አለ። Milling ላይ ደግሞ የሚበሱ የሚጠረቡ ነገሮችን ነው የምንሰራቸው። Milling ላይ በተለይ mold ኦችንም ጭምር ነው የምንሰራ። የተለያዩ mold ኦች፣ የፕላስቲክ mold ኦች፣ የሃይላንድ፣ የዘይት ሃይላንድ mold ኦች፣ ጀሪካኖች፣ የተለያዩ mold ኦችን ነው የምንሰራባቸው። ቀጥሎ grinding department አለ። Grinding ላይ ደግሞ የ die የሆኑ part ኦች፣ በጣም precise የሚፈልጉ part ኦችን የምናመርትበት ነው። ቀጥሎ ያው heat treatment አለ። Heat treatment ማለት ብረቶችን ወይ ደግሞ part ኦችን፣ የተመረቱ part ኦችን hard እንዲሆኑ፣ ጥንካሬ እንዲኖራቸው የምናደርግባት Department ነው። ከፊት ለፊታችን ያለው department fabrication department ነው የሚባለው። Fabrication የማሽኖች structure ኦችንም ጭምር የምንሰራባቸው ነው እና አጠቃላይ ይሄን ይመስላል።
ምናልባት እነዚህን ማሽኖች ስታመርቱ ምን አይነት process ኦችን ያልፋሉ? ማለትም ደግሞ የጠቀስክልኝ ያለ በቁጥር እናስቀምጣቸው ብንል ምን ያህል process ኦችን አልፎ ነው ማሽን ሆኖ የሚዘጋጁት?
እንደ አገልግሎታቸው ነው። ሁለትም ሶስትም እስከ አራትም process ኦችን ሊያልፉ ይችላሉ part ኦቹ ማለት ነው። እዚህ የምንሰራቸው part ኦች ለእያንዳንዱ step ኣቸው የየራሳቸው ቅደም ተከተል አላቸው። እያንዳንዱ ማሽኖቹ ማለት ነው። አገልግሎታቸውን በዛ ልክ ነው።
ጥሩ። እነዚህ ማሽን በመጠቀም ምን ምን ማሽኖችን ማምረት ይቻላል?
ለምሳሌ ከትንሿ ከሻማ mold ጀምሮ የሳሙና ማሽን፣ የከሰል ማምረቻ፣ የብሎኬት ማምረቻ፣ የእንስሳት መኖ ማቀነባበሪያ ከትንሹ እስከ ትልቁ ማለት ነው። እነዚህ ማሽኖች የየራሳቸው level አላቸው። የሳሙና ማሽን ለምሳሌ ከትንሽ እስከ ትልቅ እስከ plant ደረጃ በእነዚህ ማሽኖች የሚመረቱ ናቸው።
ለሰጠኝ ማብራሪያ አመሰግናለሁ።
እሺ፣ አመሰግናለሁ።
ሰላም፣ እንደምን አለ?
አለ፣ ሁሉ ሰላም።
እስቲ እንተዋወቅ።
በመጀመሪያ አሚር እባላለሁ። እንግዲህ የመና ድርጅት ውስጥ የአንድ አጋር ነኝ ወይም ደግሞ እዛ ተቋም ላይ በአንዳንድ department ኦች በተለይ የጎጆ ኢንዱስትሪ የምንለው department ላይ ተሰይሜ ወይም ደግሞ እዛ ቦታ ላይ position ላይ ተቀምጬ ያለው ሰው ነኝ። እነዚህ ማሽኖች ምን ምን ይሰራሉ ወይም ደግሞ ምን አይነት functional የሆኑ ነገሮች ይሰጡናል ዋና idea ዋ። ስለዚህ እንደዚህ ስትመለከቻቸው እነዚህ ከ30 በላይ ያሉት ማሽኖች ኢትዮጵያ ውስጥ ሌላም ቀርቶ አውሮፓ ውስጥ ብንጓዝ ማሽን የሚሰሩ ወይም ደግሞ አንድን ማሽን ወደ ማሽንነት የሚያመጡት any የመኪና body በይ የተለያዩ ዓለም ላይ ሰዎች የሚገለገሉባቸው material ኦች በጣም ኢትዮጵያ ውስጥ imported የሆኑ material ኦች የሚሰሩት በእነዚህ ማሽኖች ነው። ሌላ ምንም ተአምር የለም። Idea ሽን ይዘሽ መጥተሽ እነዚህ ማሽን ላይ pattern ይቀበላሉ። የራሳቸው drawing system አላቸው። ያን ተቀብለው ራሱ ማሽኑ የሚያንቀሳቀስ ራሱን የቻለ ባለሙያ አለው። ያ ባለሙያ በሚያዘው መሰረት ይሄ ማሽን የምፈልገውን result ይሰጠናል ማለት። ለምሳሌ የሳሙና፣ የደረቅ ፈሳሽ፣ እነዚህ የአጃክስ የምንላቸው በጣም አሁን ሀገሪቷ ላይ trend የሆኑ ቢዝነሶች ናቸው። እነዚህ ማሽኖች የሚሰሩት በእነዚህ ማሽኖች ነው። ምክንያቱም ካየሽ gear system አላቸው፣ ጥርስ system፣ በጣም ብዙ process አላቸው። እነዚህ process ኦች እንዳለ imported ይደረጉ የነበሩ ናቸው። እነዚህ imported ሲደረጉ የነበሩ ማሽኖችን ያስቀረናቸው በእነዚህ ማሽኖች ነው። ነገር ግን ጥቂት ማህበረሰብና ጥቂት ህዝብ ነው የሚያውቀው እነዚህ ማሽኖች ኢትዮጵያ ውስጥ እንዳሉና እነዚህን ስራዎች even ኢትዮጵያ ውስጥ እንደሚሰሩ አብዛኛው ሰው አያውቅም። Imported ይመስለዋል። ነገር ግን እኛው ኢትዮጵያ ውስጥ በእኛው ባለሙያ፣ በእኛው engineering ተቋም፣ በእኛው material፣ በእኛው መሬት ላይ እየተሰሩ ያሉና እንዲሁም በተግባር ላይ ሰዎች profit ኣቸውን እየዛቁበት ወይም ደግሞ ራሳቸውን እየለወጡበት የሚገኙ ማሽኖች ናቸው። እነዚህ mold ለመስራት የሃይላንድ mold ሊሆን ይችላል፣ የሻማ mold ሊሆን ይችላል። እነዚህ አሁን ለምሳሌ መጥረጊያ የምንለው እነዚህ ሁሉ የሚሰሩት በ mold ነው። የጄሪካን mold ኦች፣ የተለያዩ mold ኦች እንዳለ የሚሰሩት ወይም ቅርጻቸው የመጀመሪያው basement የምንሰራው በእነዚህ ማሽኖች ነው።
እነዚህን ሁላ ማሽኖች እንመልከት ቢባል ጊዜ የማይበቃንም። የተወሰነ ማሽን ሊሰራልን ይችላል ያልከኝም ማሽን ስላለ እሱን እንመልከተው። እሱ ተግባሩ ምንድን ነው የሚለውን እንመልከትና በተወሰነ መልኩ ደግሞ እዛ ጋርም እናወራለን።
መልካም፣ ደስ ይለኛል። በጥቂቱ እንዳሳየሽ እዚህ ጋር የምትመለከችው ማሽን milling machine ይባላል። ዋና idea ው እዚህ ጋር የትኛውም ቦታ ያሉ ማሽነሪዎች mold ኡ ወይም ደግሞ mold የምንለው ቅርጽ ነው። ያን ቅርጽ በምንፈልገው መጠንና በምንፈልገው size በምንፈልገው ቅርጽ እንዲያወጣልን የሚያደርግልን ማሽን ይሄ ነው። እንደምትመለከችው አሁን ለምሳሌ እዚህ ጋር አንድ sample እየተሰራ ነው ያለው። ይህ sample ምንድነው? የሻማ mold ነው። የሻማ mold የምንለው ከቱርክ imported የነበረ material ነው። ይሄ material ኢትዮጵያ ውስጥ አብዛኛው ማህበረሰብ በየቤቱ ይጠቀምበት የነበረው ምክንያቱም የጎጆ ኢንዱስትሪ ስለሆነ ማህበረሰቡ በየቤቱ ይሰራዋል። ይሄንን material ከቱርክ ቀጥታ ነበር ነጋዴዎች አምጥተው ሲያከፋፍሉ ሲሸጡ ምናምን የነበር። አሁን ይህንን ሁሉ ነገር አስቀርተን እንደምትመለከችው እዚህ ማሽን ላይ ይሰጠዋል። Drawing system አለው፣ ማሽኑ ይቀበላል። በዛ ቴክኒክ መሰረት አንድ የራሱ technical ሰው ይኖረዋል እዚህ ጋር። በዛ ሰው መሰረት አማካኝነት የምንፈልገውን pattern ሰተነው፣ የምንፈልገውን ቅርጽ ሰተነው በዛ መሰረት የምንፈልገውን result የምናገኝበት ነው። እዚህ ማሽነሪ ላይ ከፍተኛ ነገር የምንለው ቅርጽ ነው። ቅርጽ ማለት አንድ ሰው ለምሳሌ የፈለገውን ማሽኑ ላይ የፈለገውን ጥርስ ሊሆን ይችላል፣ gear ሊሆን ይችላል፣ የሆነ የፈለገውን ነገር ለመስራት ምንድነው ይሄ ማሽን ያስፈልገዋል ማለት ነው። Just ይሄ ማሽን አንደኛ ዋና ዓላማው ይሄ ነው። ሁለተኛ ዓላማው ደግሞ የትኛውም ቦታ ብንሄድ የትኛውም ማሽን mold ይፈልጋል፣ ቅርጽ ይፈልጋል። Mold የምንለው ቅርጽ ነው። Mold ማለት ግዴታ የሻማ ወይ የሆነ ነገር መሆኑ አይጠበቅም። Gear system ኦች አሉት፣ ብዙ system ኦች አሉ። እነዛ system ኦች እንዳለ የሚሰሩት በዚህ ማሽን ነው ማለት።
በጣም ጥሩ። የመጥረጊያ ማሽን እንዲሁም ደግሞ ሌሎችንም በእንደዚህ አይነት ማሽኖችን የሚሰራው እያልከኝ ነበር እና እስቲ በተወሰነ መልኩ ስለ መጥረጊያው እናንሳ።
በነገራችን ላይ የመጥረጊያ ማሽን ሁለት አይነት ሜትር ነው ያለው። Manual የምንለው፣ አውቶማቲክ የምንለው system አለ። Manual የምንሰራው በተለምዶ ካያችሁ ጭተራ የሚባል አካባቢ ላይ በማህበር ተሰብስበው የሚሰሩ ሰዎች አሉ። ይህ በተለምዶ የሚሰራ manual የምንለው በእንጨት ምናምን ነው። አውቶማቲክ የምንለው ግን አብዛኛው system ኡ ወይም ደግሞ material ኡ የሚመጣው በፕላስቲክ system ነው። ፕላስቲክ ማለት መያዣውን ፕላስቲክ ነው፣ የሚጠርገውን part ፕላስቲክ ነው። ያ system መጀመሪያ ላይ ምን ይፈልጋል? ቅርጽ mold ይፈልጋል። ያቺ ወይም መጥረጊያ part ኦች የሚገቡበት part እንዳለ ቅርጽ አሉ። እነዛ suck የሚደረጉባቸው system ኦች መጀመሪያ ገና pattern ኣቸው የሚመጣው ወደዚህ ማሽን ላይ ነው። Any ማሽኖች አሉ ወደዛ ጋር የምናያቸው። ሁሉም ማሽን ላይ በነገራችን ላይ ስራ አላቸው። አንዱ ማሽን ብቻ አይደለም አንድን ማሽን ማሽን የሚያደርገው፣ ግን ሁሉም የየራሳቸው ስራ አላቸው። በዛ መሰረት any ማሽን ኢትዮጵያ ውስጥ ያሉ ማሽኖች ሰዎች imported የሚያደርጓቸው ማሽኖችን በአጠቃላይ መስራት ይችላል ኢትዮጵያ ውስጥ ያሉ ማሽኖች። ምክንያቱም ግን አንድ ላይ እንደዚህ አይነት ማሽን የምናገኘው ጥቂት ቦታ ላይ ነው። በጣም የተቸገረ ነው ኢትዮጵያ ውስጥ ሰው idea ው አለው፣ እውቀቱ አለው፣ ነገር ግን ማሽኑ የት እንዳለ አያውቅም። ትልቁ ችግር ይሄ ነው። ቢያውቅ እንኳን ሰዎች እንዴት ነው በክራይ እንዲሁም ደግሞ መጥቼ በሰዓት ምናምን እንደዚህ idea ዬን ልስራ ብሎ ቢጠይቅ ክፍት አያደርጉለትም አብዛኛው ሰው። እዚህ ተቋም ላይ ግን እኛ ተቋም ላይ ሰዎች በሰዓት ሊሆን ይችላል፣ በወር ሊሆን ይችላል። Even idea ካላቸው idea ቸውን መጥተው drawing ኣቸውን ሰጥተውን በዛ መሰረት የሚፈልጉትን ነገር እኛ ወደ ምድር አውርደን ተግባራዊ አድርገን test አድርገን እንሰጣቸዋለን ማለት። እኛ የቆምንበት ዋና ዓላማችን በጎጆ ኢንዱስትሪ ኢትዮጵያ ውስጥ በጣም ብዙ ወጣቶች፣ ምክንያቱም ከ160 ወይ 70% የሚሆነው ወጣት ስራ አብዛኛው ተመርቆ ወጥቶ ስራ መቀጠር ይዞራል ምናምን ምናምን ነገር ነው እንጂ ስራ የመቀጠር እድሉም ጠባብ ነው። በዛው ልክ ደግሞ creative የሆነ idea ያላቸው ሰዎች አሉ። ያንን idea ግን apply የሚያደርጉበት ቦታ የፋይናንስ ችግር፣ የማሽን ችግር፣ እነዚህ issue ዎች ተደምረው ወጣቱ ስራ እንዳይሰራ አድርጎታል። ይህን ያልኩበት መንገድ ትንሽዬም ችግር ብትሆን መፍታት ትልቅ ነገር ነው እንደ ሀገር። ለመስታወት ሰዎች ሴቶች ኮስሞቲክስ ምናምን የሚጠቀሙበት መስታወት መርካቶ ላይ በብዛት import ተደርገው ነበር ሲገቡ የነበሩት። እነዛን ነገሮች creative አድርገን ለምሳሌ የቁልፍ አሁን በር ላይ በተለምዶ ቆርቆሮ በሮች ላይ ምናምን የምንዘጋበት ቁልፎች አሉ፣ እንደዚህ መወርወሪያዎች፣ እነሱም አብዛኞቹ imported ነበሩ። እነዛ easy የሚመስሉ ነገር ግን የሀገርን ዶላር እየበዘበዙ ያሉ ነገሮችን ወይም ሀገራችን በቡና በሆነ ነገር በትንሽዬ ሰብስባ ያገኘችውን ዶላር በጥቃቅን ነገር እኛው ጋር መሰራት በሚችሉ ነገሮች እየወጣ ነው። ምክንያቱም ማህበረሰቡ ጉልበት አለው፣ እውቀት አለው፣ resource አለ። አንድም ማሽን ደግሞ ማሽን የሚያደርገው ጉልበት፣ እውቀት እና ማሽን ነው። ሌላ ምንም ነገር የለም። አሁን ለምሳሌ እናንተ መታችሁ እኛን ጎብኝታችሁናል፣ አይታችኋል ማሽኖቹን። እነዚህ ማሽኖች ምን ምን ይሰራሉ፣ ምን አይነት result ይሰጣሉ ብላችኋል። እኛ ከነገ ጀምሮ እዚህ ማህበረሰብ እኛ ማህበረሰብ ውስጥ ያለ ሰው እዚህ ተቋም ላይ መጥቶ any ማሽን በክራይ መስራት ይችላል። ስለዚህ idea ያላቸው ሰዎች፣ እውቀቱ ያላቸው፣ ነገር ግን ማሽኑ የት ነው ያለው ብለው የሚፈልጉ ሰዎች ወደ እኛ ተቋም ላይ መጥተው እንደፈለጉ መጠቀም እንደሚችሉ ያኔ መግለጽ እፈልጋለሁ በዚሁ አጋጣሚ ማለት። ቅድም ደግሞ ለጠየቅሽኝ ለምሳሌ ማንኪያ፣ ሹኪያ፣ እነዚህ ጭልፋ የምንላቸው part ኦች እንዳለ imported ናቸው። ሰው ትላልቅ ሂውጅ የሆነ ነገር ነው የሚያየው። ግን እኛ መመልከት ያቃተን ምንድነው? ጥቃቅን የሆኑ በየጊዜው የሚገቡ በጣም ብዙ ማህበረሰብ ቤት ጓዳ ላይ የሚገቡ ነገሮች የሀገርን ኢኮኖሚ በተለይ ዶላሩን ያቀጭጨዋል። ምክንያቱም ብዙ ሰዎች ነው የሚገዙት፣ አንቺም እኔም ሁላችንም የመግዛት አቅሙ ስላለ ያን ነገር ብናስቀርና ወጣቱም ደግሞ የስራ እድል ቢፈጥር በየቤቱ መስራት ቢችል እንደዚህ አይነት idea ዎችን ብናበረታታላሉ። ለምሳሌ እንደዚህ ማበጠሪያ፣ እንደዚህ ሙሽጥ ምናምን ምናምን የምንላቸው በተለይ ኮስሞቲክስ ላይ ያሉ ዘርፎች ላይ ያሉ ሰዎች አብዛኛው imported ናቸው። እነዚህን ነገሮች ማስቀረት፣ ምክንያቱም እውቀቱ አለን ብያለሁ ቅድም፣ resource ኡ አለን። ምክንያቱም እኛ ያላወቅነው በጣም even የእኛ ጥሬ ዕቃ ሄዶ ተመልሶ የሚመጣበት መንገድ አለ። የሚገርምሽ ነገር እኛ መስራት የምንችለው በዚህ ማሽን መውጣት የሚችል ነገር ከኛው ጥሬ ዕቃው ሄዶ እነሱ በዚህ ማሽን አስተካክለው የሆነ የሆነ ነገር አድርገው ይዘውልን ይመጣሉ። እንግዲህ እነዚህን ነገር ለማስቀረት እንደ ሀገር ጠንክረን እየሰራን ነው።
እንግዲህ የተለያዩ ማሽኖችን እዚሁ መመረት ይችላል እያልከኝ ነበረ፣ ብዙዎችን እያነሳን ነበር እና ምናልባት ሰዎች ራሳቸው idea ይዘው መጥተው ከመስራት በተጨማሪ ማሽኑን ራሱ የሚፈልጉ ብዙ ሰዎች ይኖራሉ እና እነሱስ እንዴት ነው እነዚህም ማሽኖች በምን ያህል ጊዜ ውስጥ ታደርሱላችኋላችሁ መጥተው ካዘዙ በኋላ?
በነገራችን ላይ እኛ order እንደ ተቋም order ኡ 20 የስራ ቀናቶች ይላል፣ ግን ለሁሉም ማሽኖች አይደሉም።
ለምሳሌ በጣም ውስብስብ የሆነ ማሽን idea ይዞ ሊመጣ ይችላል የሆነ ሰው። ለምሳሌ የወርቅ ማጠቢያ ማሽን ብሎ ይዞ መጥቶ ሁጅ የሆነ ነገር፣ ውስብስብ የሆነ ነገር፣ ምክንያቱም የራሱ የቻለ engineering ክፍል አለ፣ department አለው ተቋሙ። እንደየተቋሙ ስራ ስለሚሰጠው አንዴ ወይም አንድ ሰው መጥቶ ጠቅጠቅን የሚያደርገው ነገር ስላልሆነ እና ደግሞ ምን አለ መሰለሽ፣ እንደ ሀገር ሰው ገንዘቡን የሚያመጣው ግማሹ ተበድሮ ነው፣ ግማሹ ያለውን ነገር ሽጦ ነው። እነዚህ ነገሮች ኪሳራ ሲመጣ ደግሞ የበለጠ ሀገሪቷ ትከስራለች። እነዛ ነገሮች እንዳይፈጠሩ ምንድነው በጣም perfect የሆነ ማሽን ይዘው እንዲወጡ ጊዜ ይፈልጋል። ያ ጊዜ ስልሽ እንግዲህ 20 ቀንም ሊሆን ይችላል። እንደየማሽኑ ይወስኗል። አሁን አንቺ የምታሺው order የምታደርጊ ማሽን በጣም ውስብስብ የሆነ part ካለው ተጠንቅቆ ታይቶ ተጣርቶ በስነ ስርዓት እዚህ ጋር ምን ስህተት ሊመጣ ይችላል። ምክንያቱም የሚገዛው ሰውዬ ስለ ማሽኑ እውቀት አይኖረው፣ የሆነ ክፍለ ሀገር ቦታ ይዞት ሊሄድ ይችላል። ስለዚህ ለሆነ maintain ደግሞ እሱ ሌላ cost ነገር ውስጥ መግባት የለበትም። የሆነ ወጪ ማውጣት ስለሌለበት ምን ማድረግ አለበት? በመጀመሪያ ደረጃ እኛ ተቋም ላይ ቅድም እንደነገርኩሽ 20 የስራ ቀናቶች ብለን እንደ ህግ ያወጣ ነው። ነገር ግን ማሽኑ ዊች ከሆነ ትንሽ ውስብስብ part ካለው ቀናቶቹ እስከ ወር ከ20 ምናምን ምናምን ቀናቶች ይሄዳሉ። ነገር ግን በዚሁ አጋጣሚ ልነግርሽ የምፈልገው any ማሽን እኛ ተቋም ላይ አዞ በ idea ደረጃ እንኳን ይዞ ከመጣ ስልጠናውን ይዞ ነው የሚሄደው። ስለ ማሽኑ እንዴት ማድረግ እንዳለበት፣ እንዴት ማንቀሳቀስ እንዳለበት ከ manual ባሻገር any ማሽን ሰርተን ስንሰጥ እኛ manual አብረን እንሰጣለን። ያለ manual ማሽኑ value ስለሌለው ማለት ነው። ስለዚህ ማሽኑን የሚያንቀሳቅሰው ሰው manual ይዞ ይሄዳል በመጀመሪያ ደረጃ። ሲቀጥል ስልጠና ይወስዳል። ስልጠና የሚወስደው የነፃ ስልጠና ሊሆን ይችላል። Plus ደግሞ እኛ ተቋም ላይ any ሰው ማሽን መጥቶ ሲያዝ የማሽኑ እኛ ጋር idea ው ካለ ሙሉ ግብአቶቹን፣ ኬሚካሎቹን፣ እነዚህን ነገሮች፣ ስልጠናዎችን በአጠቃላይ totally ሙሉ ለሙሉ አንድ ማዕከል ላይ እንዲያገኝ ነው የምናደርገው። አንደኛው ለየት የሚያደርገን ከሌሎቹ ማለት ነው።
በጣም ጥሩ። ምናልባት ሰዎች የተወሰነ ገንዘብ ይዘው መጥተው ምን እንስራ ቢሉ በእናንተ በኩል suggest የምታደርጉ ከአቅማቸው አኳያ ነው ወይንስ ደግሞ detail የሆነ ነገር ትሰጣላችሁ ወይ? እስቲ ከስልጠናው ጋር እንዲሁም ደግሞ ከካፒታል ማመጣጠን ጋር ያለውን ስራችሁን አብረን እንመልከተው።
Okay፣ መልካም። እሺ፣ አሁን ለምሳሌ አንቺ እኔ customer ኤ ብትሆኝና አሁን ዛሬ እንደ customer መተሽ ብታወሪ የመጀመሪያው first የኔና አንቺ ግንኙነት የሚሆነው የቢዝነስ ማማከር ነው። እንደ ተቋም የራሳችን license ስላለን ቢዝነስ ማማከር ራሱን የቻለ ክፍል አለ። እዛ ክፍል ገብተሽ ነፃ የቢዝነስ ማማከር ትወስጃለሽ። የቢዝነስ ማማከሩ ደግሞ ምን ምን ክፍሎች አሉት ካልሽ በመጀመሪያ ደረጃ ሰዎች በጣም እየከሰሩበት ያለው አንድ መንገድ አለ። Somebody የሆነ ሰው የሆነን ቢዝነስ ስለጀመረው profit ስላገኘ ብሎ ይገባል። ያ ሰው ግን ምናልባት ያን ቢዝነስ ሰርቶ ላይሆን ይችላል profit ያገኘው። ያ ሰው የሆነ ውስጡ ላይ የሆነ trick ሊኖረው ይችላል። ያን ቢዝነስ ያለፈበት ወይም ደግሞ ስኬት ላይ የደረሰበት ማለት ሰው። ስለዚህ መጀመሪያ እኛ ተቋም ላይ ስንመጣ ምንድነው የምታገኘው? በመጀመሪያ ደረጃ ቢዝነሱን ካማከርንሽ በኋላ ከአንቺ ስሜት ጋር እና ከአንቺ ባህሪ ጋር የሚሄድ ቢዝነስ ማለት አብረሽው የምትሄጂው ትዳር ማለት ነው። በአጭር አማርኛ የምነግርሽ ትዳር እንዴት አልከኝ ካልሽኝ አብረሽው የምትቆይ እስከምትሞቺበት ቀን ድረስ አብረሽው የምትቆዪው ነገር ስለሆነ የምትወጂው ነገር መሆን መቻል አለበት። በመጀመሪያ ደረጃ የምትወጂው ነገር ደግሞ ከባህሪሽ ጋር match ማድረግ አለበት። ቅድም ደግሞ ካፒታል ላልሽኝ በመጀመሪያ ኢትዮጵያ ውስጥ ካፒታል አይደለም ትልቁ ችግራችን፣ ካፒታል አይደለም። በጣም ህዝቡን እየጎዳው ያለው ካፒታል። Normally የሆነ ሰው በትንሽ ካፒታል ተነስቶ ብዙ interview ዎች ላይ ካየሽ እዚህ ቦታ ደረስኩኝ፣ ትልቅ ቦታ ደረስኩኝ ምናምን ምናምን ይላል። እውነት ነው። ኢትዮጵያ ውስጥ በጣም ያልተሰራበት በጣም ብዙ ዘርፎች አሉ። ለዛውም ትናንሾቹ ነው ያልተሰሩት፣ ትላልቆቹ ተይዘዋል። ሀቅ ለመናገር ተይዘዋል ምልሽ በትላልቅ በፋብሪካ ደረጃ የሚሰሩት የውጭ ኢንቨስተሮች መጥተዋሉ፣ ህንዶች ምናምን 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 መጥተው control አድርገውታል። እኛ ግን ከስር ያለውን ማንም አልያዘብንም። So ስለዚህ ምን እኔ ሁሌም እመክራለሁ፣ ሰዎች ቢዝነስ ሲጀምሩ በመጀመሪያ ደረጃ ሁጅ የሆነ ነገር ባያስቡ፣ ቀለል ባለ ነገር ቢጀምሩ እላለሁ። ምክንያቱም አንድ ቢዝነስ ጀማሪ ሁለት ነገሮች ይዞ ነው የሚጓዘው፣ ውድቀትና እድገት ነው። ያ ማለት ውድቀቱን በገዛ እጁ ሊያመጣውም ይችላል፣ እድገቱንም በገዛ እጁ ሊያመጣው ይችላል። ውድቀቱ የሚጀምረው ገና ከመጀመሪያው invest ሲያደርግ፣ ከአቅሙ በላይ invest ካደረገ አወዳደቁም በዛው ልክ ይሆናል። ስለዚህ እኛ ተቋም ስንመጣ ቅድም እንዳልኩሽ ነው የቢዝነስ ማማከር ነፃ full package አለ። ያን እንዲያገኝ ስለምናደርግ failure ውን በተቻለን አቅም በ half percent ለመቀነስ እንሞክራለን።
በጣም ጥሩ ጥሩ የሆነ ማብራሪያ ሰጥተኸኛል። እንግዲህ ስለሰጠኸኝ ማብራሪያ እጅግ አድርጌ አመሰግናለሁ። እንግዲህ ከአሚር ጋር ጥሩ የሆነ ማብራሪያ እስከነ ቢዝነሱ እንዲሁም ደግሞ እስከነ idea ው ጥሩ የሆነ ማብራሪያ ሰጥቶኝ ነው ወደ አንተ የተመለስኩት። ከአንተ ጋር ደግሞ ስለ ስልጠናው እንዲሁም ደግሞ ስለ ማሽኖቹ ዋጋ ምን እንደሚመስሉ ጠቅለል ያሉ መረጃዎችን ደግሞ ከአንተ አንደበት እንስማቸው።
መልካም። ስለ ዋጋ ስናወራ መጀመሪያ አሁንም እንደ step ኡ ከቢዝነስ ማማከር ነው የምንጀምረው። እሱ ላይ ምንም አይነት ክፍያ የለውም። ከተማከረ በኋላ ስልጠና ካስፈለገው ስልጠናዎቻችን ከ minimum 2,000 ብር እስከ 50,000 ብር ነው የምናስከፍለው።
ሙሉ እኛ ጋር ያሉ ስልጠናዎች ፍቃዳችን አጫጭር ስልጠና ስለሆነ እስከ 2 ወር ነው መቆየት የሚቻለው ስልጠናው ላይ። ዝቅተኛ ክፍያ የምንለው እኛ በረኪና ነው። በጣም ዝቅተኛው እሱ 2,000 ነው የምናስከፍለው። ከዛ በላይ ግን ሽቶ፣ AutoCAD፣ አልሙኒየም፣ ብረታ ብረት ፓኬጅ እና individual አላቸው። ፓኬጁ 20 ሺህ ብር፣ individual 4200 ምናምን ያህል የተለያየ ነው። እሱም ደግሞ እንደ ስልጠናው የ3 ቀን ስልጠና፣ የ2 ወር ስልጠና፣ የ45 ቀን ስልጠና፣ የአንድ ወር ስልጠና እያለ እና በ credit hour ነው የሚከፈለው። እና ዋጋው አጠቃላይ training maximum 50 ሺህ ነው፣ minimum ኡ 2,000 ብር ነው። ስልጠናው ግን እስከ 2 ወር ይፈጃል maximum። ከዛ COC ይፈተናሉ፣ ሰርቲፊኬት አላቸው ማለት ነው ዋጋው። ስለ ማሽነሪ ስንመጣ መጀመሪያ እንደነገርኩሽ ተማክሮ ሰው የቢዝነሱ ተማክሮ ደረቅ ሳሙና ላይ ቢወስን ከ450 ሺህ ብር፣ 950 ሺህ እስከ 1.2 ሚሊዮን ብር cost እናደርጋለን። ያ cost የሚያደርገው ምንድን ነው? ማሽኑ ላይ የእሱ መጀመሪያ ቆጣሪው single phase፣ three phase የሚለው ከጠየቅን በኋላ automatic cutter ይኖረዋል፣ conveyor belt ይኖረዋል ምናምን እያለ mold ኦች በጨማመረ ቁጥር የምርቱ የሳሙናው ማሽኑን parameter ኡ ባሳደገው ቁጥር ክፍያውን ከፍ እያለ ይሄዳል። ግን ለምሳሌ ስምንት mold ፈልጎና አራት mold ጨምሮ የያዘ ሰው እኩል አይከፍልም እና ዋጋው specific አይደረግም። ከ450 እስከ 950 እንደ ሁኔታው እስከ 1.2 ሊሆን ይችላል። በዚህ ውስጥ የመጥረጊያው፣ የአሻሮ መቁያ፣ የኪኔቶ መቁያዎች፣ ትላልቅ ማሽነሪዎችን ያካተተ ነው። ፈሳሽ ሳሙና ስንመጣ ማሽነሪ እኛ የምናዘው ከ300 ሊትር በላይ ነው። ሰዎች ባለማወቅ የ100 ሊትር ማሽነሪ፣ 200 ሊትር ሊያዙ ይችላሉ። ያ መጀመሪያ ግን ቢዝነስ ቢማከሩ ኖሮ ፈሳሽ ሳሙና ሙቀት ሲኖረው ስለሚቀጥን አይመከርም። በዋነኝነት ግን ከ100 ሊትር በላይ 200፣ 300 ሊትር ጀምሮ ማሽነሪ ከ108 150 ሺህ ብር እያለ እንደየ የሚሰራበት ጥሬ ዕቃ ከፍ እያለ ይሄዳል ማለት ነው።
ምናልባት ግን ብዙ ተመልካችም ሲጠይቀን የነበረው፣ አንተም በተወሰነ መልኩ የጠቀስክልኝ የመጥረጊያ ማሽን እንዲሁም ደግሞ ማንኪያና ሹኪያ ጭልፋዎችን የሚያመርቱ ማሽኖችም አሉና እነሱን እስከ ምን ያህል እስከ ምን ያህል ማግኘት ይችላሉ?
መልካም፣ ልክ እንዳልኩሽ ነው። አሁን መጥረጊያው capacity ው በቀን ምን ያክል ያመርት የሚለውን 2000፣ 3500 የሰውየው አቅም still ያለው ቦታ ስንት ካሬ ቦታ ላይ እንደሚቀመጡ ካወራን በኋላ ዋጋ የምናወጣው ከ customer ኡ ጥያቄ ሰጥተነው ሲመልስልን ነው። ለምሳሌ ያለችው ቦታ ሁለት በሁለት ከሆነች እዛች ቦታ የምትቀመጥ ማሽን capacity ው ያነሰ ይሆናል። ሁለተኛ material ኡን የሚያቀርብለት ካለ መደርደሪያ የሚጨምርለት ከሆነ ዋጋው ከፍ እያለ ይሄዳል። ሙሉ አውቶማቲክ ሲሆን ማለት ነው። ከፊል አውቶማቲክ ከሆነ ዋጋው እየቀነሰ ይሄዳል። ስለዚህ መጥረጊያ አሁን ባለን trend ከ350 ሺህ ጀምሮ እስከ 1.2 ሚሊዮን ይሄዳል። የማንኪያ ሹካዎቹ እንደዚሁ እንዳቅማቸው እነሱ ቤት ውስጥ የሚሰሩ ትናንሽ ማሽን የሚፈልጉ ናቸው። Just በመቶ ቤቶች ያሉ ትናንሽ still የብር መቀርቀሪያዎች ሊሆኑ ይችላሉ። የሹካ ማንኪያ ማምረቻ mold ኡ እኛ ጋር ስለሚሰራ ትልቁ cost mold ማሽነሪው አይደለም። ደስ ብሎ እኛ ጋር mold ኦች አሉ። እስቲ ሰዎች ሰልጥነው ሻምፖ conditioner ኦችን ሰልጥነው ሲሄዱ በራሳቸው brand ለማድረግ ሲቸገሩ ምናየው mold ኡን ነው። እኛ ጋር ደግሞ የሁሉም ፕላስቲክ mold ኦች ማምረት እንችላለን።
ጥሩ፣ እንግዲህ ጥሩ የሆነ ማብራሪያ ከጥሩ ጉብኝት ጋር ሰጥታችሁኛል አንተም ባልደረቦችህም። እና ምናልባት እነዚህን እናንተ ጋር የሚገኙትን ማሽኖችን፣ ስልጠናዎችን እንዲሁም ደግሞ ሌሎች ተጨማሪ አገልግሎቶችን መውሰድ የሚፈልጉ ሰዎች እናንተን በምን አይነት አድራሻ ማግኘት ይችላሉ? ወይንም ደግሞ ስልክ ቁጥር አንድ ላይ አያይዘህ ብትጠቅስልኝ።
መልካም። መጀመሪያ ኦንላይን ላይ ሆኖ እኛ ለመከታተል website አለን። manhal.com ማግኘት ይችላሉ። የራሳችን application አለ። ቴሌግራማችን ላይ ሙሉ እስከ supporting ማግኘት ይችላሉ። Plus አድራሻችን ሀና ማርያም ነው። ገበያነሽ ህንፃ አንደኛ ፎቅ ላይ ነው። ስልክ 0989 89 89 06 ወይም 0911 91 68 14 ላይ መደወል ይችላሉ። Plus እኛ በየትኛውም ሀገር ያሉ ሰዎች እንደነገርኩሽ የስራ ሀሳብ idea ያላቸው በማሽን እጥረት የቆሙ እኛ ጋር ሊመጡ ይችላሉ። በቃ ምንም ጥያቄ የለው። ከኛ በላይ እውቀት ኖሯቸው drawing ኖሯቸው ግን የማሽን ችግር አስሮ ያስቀመጣቸው በ service መጠቀም ይችላሉ። ያ እኛ ጋር ሲሰሩ ምስጢራቸው የተጠበቀ ነው። Copyright አይሰጥባቸው፣ በራሳቸው ወይ ወደ ገበያ ማቅረብ ይችላሉ። Chain ኣችን ሰፊ ነው። ኬሚካል አቅርቦትም እኛው ጋር አለ።
በጣም ጥሩ። እንግዲህ በመጨረሻ ውጭ ሀገር ለሚገኙ እህት ወንድሞቻችን እንዲሁም ደግሞ እዚሁ ሀገር ውስጥ ያሉ ምን ልስራ እያሉ የሚገኙ ወጣቶችን በእናንተ በኩል መጥተው እነዚህን የስራ አማራጮች እንዲጠቀሙ ወይንም ደግሞ የስራ አማራጮችን የቢዝነስ አማራጮችን ከምክር ጋር እንዲያገኙ በአንተ በኩል ማለት የምትፈልገው ነገር ካለ እድሉ ልስጥ።
መልካም። እኔ የምለው ሁልጊዜም አማካሪያችሁን እወቁ። መካሪያችን ከተበላሸ ያ የምናማክረው ሰው የራሱን ቢዝነስ ብቻ የሚያስተዳድር ከሆነና ሲመክር fourth direction የማያይ ከሆነ ውድቀት አለ። ሳያማክሩ ወደ ቢዝነስ ይገባሉ። ብዙ ጊዜ ወደቅን failure ሳያማክሩ ይገቡና ከ introduction ወደ design ይሄዳሉ እና መጀመሪያ አጥኑ፣ አማክሩ ነው። በቃ ብዙ ዳሱ ሰው 5,000 የሚያወጣ፣ 100,000 የሚያወጣ፣ ሚሊዮን የሚያወጣ ለእሱ ኢንቨስትመንት ኢንቨስትመንት ነው። በቃ ብሩ የብር ትንሽ ትልቅ የለውም እና ገንዘባችሁን ባለመክሰር በደንብ deep ገብታችሁ አጥኑ።
ጥሩ፣ ስለሰጣችሁኝ ማብራሪያና ጊዜ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ በዛሬው የግብይት ፕሮግራማችን እንግዲህ የተለያዩ ለቢዝነስ የሚሆኑ ማሽኖችን ከየት ማግኘት ትችላላችሁ፣ እንዲሁም ደግሞ ማሽኖቹ እንዴት ነው የሚመረቱት፣ ዋጋቸውስ ምን ይመስላል ብለን የዳሰስንላችሁ ፕሮግራም የተከታተላችሁትን ይመስል ነበረ። በተለይም ደግሞ የመጥረጊያ፣ የማንኪያና ሹኪያ እንዲሁም ደግሞ ሌሎች ቢዝነሶችን ልትጀምሩባቸው የምትችሉበትን ማሽን የምታገኙበት የብር መጠን እንዲሁም ደግሞ የቢዝነስ ማማከሩን ጨምሮ ሙሉ መረጃውን ወደ እናንተ አድርሰናችሁ ነበር። እነዚህን በአጠቃላይ አገልግሎቶች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ በመገኘት ወይንም ደግሞ በስልክ ቁጥር በመደወል እነዚህን አገልግሎቶች ማግኘትና ወደ ቢዝነሱ መግባት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።